ጥይት መከላከያ አስማት የተሞከረበት ናይጄሪያዊ ታዳጊ ሕይወቱ አለፈ። ናይጄሪያ ውስጥ አንድ ግለሰብ የገዛውን ባህላዊ የጥይት መከላከያ ወንድሙ ላይ ከሞከረ በኋላ የታዳጊ ሕይወት ማለፉን ፖሊስ ገለጸ። የካዋራ ግዛት ፖሊስ እንደገለጸው ሁለቱ ወንድማማቾች በገዙት ባህላዊ ጥይት መከላከያ ራሳቸውን በአስማት ከጥይት መከላከል እንደሚችሉ ያምኑ ነበር ብለዋል። በዚህም አቡበከር የተባለው ታላቅ ወንድም ዩሱፍ የሚባለውን እድሜው 12 የሆነውን ታናሽ ወንድሙን በአባታቸው ጠመንጃ እንደገደለው ተገልጿል። ፖሊስ ወንድሙን ገድሏል የተባለውን ተጠርጣሪ እያፈላለገም ይገኛል። በናይጄሪያ ምንም አይነት ማረጋገጫ ሳይኖር በርካታ ሰዎች አንገት ላይ የሚንጠለጠል አስማት ማድረግ ራሳቸውን ከመጥፎ ዕድል እንደሚጠብቁ ያምናሉ። የጥይት መከላከያ ናቸው ተብለው የሚታሰቡ ጌጥ መሰል ነገሮችና መድኃኒቶችን በሚሞክሩበት ወቅት በርካታ ናይጄሪያውያን ሕይወታቸውን እንደሚያጡ በተደጋጋሚ ይዘገባል። ሁለት ወንድማማቾች የጥይት መከላከያ የፈለጉበት ምክንያት እስካሁን ግልጽ አይደለም። ዩሱፍ የተባለው ታዳጊ የጥይት መከላከያ እንደተሞከረበት ወዲያው ሕይወቱ ያለፈ ሲሆን ታላቅ ወንድሙ አካባቢውን ለቆ መሸሹን ፖሊስ አስታውቋል። የሁለት ወንድማማቾች አባት አዳኝ እንደሆነም ነው የተዘገበው። ፖሊስ ወላጆች የልጃቸውን እንቅስቃሴ እንዲከታተሉ፣ ከእንዲህ አይነት ካልተረጋገጠ አጉል እምነትም እንዲታቀቡ መክሯል።